ጊዜው በፈረንጆቹ 2011 ነበር። በማዕከላዊ አፍሪካ በሚገኘው ጥቅጥቅ ጫካ ውስጥ የሰለጠኑ የአሜሪካ ጦር ልዩ ኃይሎች ከዩጋንዳ ወታደሮች ጋር በመሆን በልዩ ኦፕሬሽን ላይ ናቸው። የጫካውን ወጣ ገባ ጠንቅቀው የሚያውቁት የዩጋንዳ ወታደሮች በልዩ ፕሮግራም ከሰለጠኑት አደገኞቹ የአሜሪካን ልዩ ኃይሎች ጋር በመሆን ለአንድ ልዩ ዓላማ በጫካ ውስጥ ከትመዋል። ለዚህ ምክንያታቸው ደግሞ ላለፉት አስርት ዓመታት ስሙ የብዙ አፍሪካን መንደሮች ሲያሸብር የኖረን አንድ የአፍሪካን ተፈላጊ ወንጀለኛ የሆነን የጦር አበጋዝ ለመያዝ አሊያም ደግሞ ካልተቻለ እዛው ለመግደል በሚል ተልዕኮ ነበር። በሰዓቱ የስለላ መረጃዎች እንደሚጠቁሙት ከሆነ ያ የሚፈልጉት ሰው በአቅራቢያቸው ካለው በኮንጎ ወይም በደቡብ ሱዳን ጫካ ውስጥ ተደብቆ እንደሚገኝ መረጃ ደርሷቸዋል። ይህ ወታደራዊ ቡድን በዓለማችን እጅግ ዘመናዊ በሆነ የክትትል ቴክኖሎጂ የታገዘ ሲሆን ድሮኖች ከላይ እየዞሩ እያንዳንዱን የምድር ላይ እንቅስቃሴ ይመዘግባሉ። ሳተላይቶች ከህዋ ሆነው አካባቢውን ይቃኛሉ። እያንዳንዱ የሬዲዮ ሞገድና እያንዳንዱ የእግር ኮቴ ከፍተኛ ድምፅ ክትትል ይደረግበት ነበር። ታዲያ ይህ ሁሉ ኃይል አንድን ሰው ለማግኘት ሲሆን ተልዕኳቸውን ቶሎ እንደሚጠናቀቅ አስበው የነበረ ቢሆንም በጫካ ውስጥ አሰሳ ላይ ሳሉ ግን በድንገት ከዛፎች መሃል እንቅስቃሴ ተሰማ። ወዲያውኑ የተኩስ ድምፅ ቦታውን ተቆጣጠረው። ወታደሮቹ ወጥመድ ውስጥ እንደገቡ ማወቅ እስኪሳናቸው ድረስ የአማጽያኑ ጥቃት ፈጣንና አደገኛ ነበር። መልስ ተኩስ እየሰጡ በፍጥነት ከዛፍ ዛፍ እየተንቀሳቀሱ ቢፋለሙም በአጭር ጊዜ ውስጥ ለዘመናት ሲፈልጉት የነበረው ጠላት እንደ መንፈስ ከጫካ ውስጥ ተዋህዶ በደቂቃዎች ውስጥ ተሰወረ። ለዓመታት ለመያዝ እንደተቃረቡት ሁሉ ዛሬም ለመያዝ ቢቃረቡም ዮሴፍ ኮኒ ግን ሁሌም አንድ እርምጃ ይቀድማቸው ነበርና ዛሬም እንደ ሁል ጊዜው አምልጧቸዋል። ይህም የ2011 ክስተት ታዲያ የዚህ ጨካኝ የጦር አበጋዝ ለመጨረሻ ጊዜ በአይን የታየበትና በሕይወት እንዳለ የተረጋገጠበት አጋጣሚ ነበር። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ በአፍሪካ ቁጥር አንድ ተፈላጊው ሰውና የአማጺዎች አለቃ የሆነው የዮሴፍ ኮኒ ታሪክ ነው። ይህ ሰው ከ2 አስርት ዓመታት በላይ በእርሱ ስር በሚመራውና የነጻነት ሰራዊት እያለ በሚጠራው አረመኔ አማጺ ቡድን ዩጋንዳንና ጎረቤት ሀገራትን ሲያምስ የኖረ ሰው ሲሆን በአስር ሺዎች የሚቆጠሩ ሕጻናትን አፍኖ በመውሰድ ወንዶቹን ያለ ዕድሜያቸው ለታጣቂነት፣ ሴቶቹን ደግሞ ላላስፈላጊ እንግልት ሲዳርግ የኖረ ሰው ሲሆን በዚህ ሰው ትዕዛዝ ብቻ ብዙ በደልና ግፎች በዩጋንዳ ምድር ላይ ፈጽሟል። ሲያሻው አማጺዎችን በመላክ የተደራጀ ዝርፊያ ያካሂዳል። ሲያሻቸው ደግሞ የተለያዩ እገታዎችን ይፈጽማል። ምንም እንኳን እኔ እንደናንተው ሰው ነኝ፣ በዩጋንዳ የምዋጋ አንድ ተራ ወታደር ነኝ። እኔ የምታገለው ለዩጋንዳ ነጻነት ነው፣ የነጻነት ታጋይ እንጂ በፍጹም አሸባሪ አይደለሁም ሲል በገዛ አንደበቱ ቢናገርም በዚህ ሰው እጅ የጠፋው የሰው ነፍስ ግን ስፍር ቁጥር የለውም። ታዲያ ዮሴፍ ኮኒ የሚናገርለትን ነጻነት ምንነትና ማንነት ለመረዳት የዚህን ሰውና የኡጋንዳን ታሪክ ወደኋላ ተመልሰን በወፍ በረር መቃኘት ያለብን ሲሆን በፈረንጆቹ 1962 ዩጋንዳ ከብሪታንያ ቅኝ ግዛት ነጻነቷን ብታገኝም እንደ አብዛኞቹ የአፍሪካ ሀገራት ብዙም ሳይቆይ ወደ ፖለቲካዊ አለመረጋጋት ውስጥ ትገባለች። በሚልተን ኦቦቴ ይመራ የነበረው የመጀመሪያው መንግስት በልዩ ልዩ ቀውሶች የተሞላ ስለነበር ይህንን ሁኔታ ተጠቅሞ ጀነራል ኢዲ አሚን ዳዳ በ1971 በመፈንቅለ መንግስት ስልጣኑን ከተረከበ በኋላ ይህች ሀገር አምባገነን መሪዎች መፈንጫና የመፈንቅለ መንግስት ሀገር የሆነች ሲሆን በታሪኳም በርከት ያሉ ታሪካዊ እልቂቶችንና ጦርነቶችን አስተናግዳለች። ታዲያ እንዲህ እንዲህ እያለች ባልተረጋጋ ፖለቲካ ውስጥ የተጓዘችው ኡጋንዳ በ1986 የተፈጠረውን ፖለቲካዊ ክፍተት ለመሙላት አንድ ሰው ብቅ አለ። ስሙም ዮሴፍ ኮኒ ይባላል። እኛ የዩጋንዳ ሕዝብ ነፃ እንዲሆን እንፈልጋለን። ለዲሞክራሲ ነው የምንዋጋው። ሕዝቡ ሙሉ ዴሞክራሲ እንዲኖረው እንፈልጋለን ሲል ይደመጥ ጀመር። በ1961 አካባቢ በክርስቲያን ቤተሰብ ውስጥ የተወለደው ኮኒ በልጅነቱ አገልጋይ የነበረ ሲሆን በወቅቱ በዩጋንዳ ይስፋፋ በነበረው የሚስዮናዊ ተጽዕኖ ውስጥ ነበር ያደገው። በተጨማሪም የባህል ሕክምና ስልጠና የወሰደ ሲሆን በ1987 ላኩዌና የተባለችውን ተቀባይነት ያላት ሃይማኖታዊ የፖለቲካ ሰው ከተሸነፈች በኋላ ብዙም ሳይቆይ ይህ ሰው ራሱን ነብይ ብሎ አወጀ። የላኩዌናን መንፈሳዊ ኃይል እንደወረሰና የእሷን ተልዕኮ የሚያስቀጥለው እርሱ እንደሆነ በመናገር ተቀባይነትን አገኘ። የላኩዌና ተከታዮችን በመሰብሰብ አዲስ የራሱን የመንግስት ተቃዋሚ ቡድን አቋቋመ። መጀመሪያ ላይ የጌታ የነጻነት ንቅናቄ ብሎ የጠራው ቡድን በኋላ ላይ የጌታ የነጻነት ሰራዊት በመባል ታወቀ። ነገር ግን የዮሴፍ ኮኒ ተልዕኮ ከትክክለኛው የላኩዌና መንፈሳዊ ተልዕኮ ፍጹም የተለየና በሃይማኖታዊ ሽፋን የተለመደውን አይነት አፍሪካዊ ፖለቲካ የሚያቀነቅን የሽፍታዎችና የአማጺዎች ጥርቅም ነበር። ከሰላም ይልቅ ጸብን፣ ከፈውስ ይልቅ አስፈሪ ሽብርን ይነዛ ጀመር። ተከታዮቹን እግዚአብሔር ዩጋንዳን እንድታነጻና በአስርቱ ትእዛዛት ላይ የተመሰረተ መንግስት እንድትመሰረት እንደመረጠው ቢናገርም ተግባሩ ግን ፍጹም ተቃራኒ ነበር። የኤልአርኤ አርማ መሃል ላይ የእግዚአብሔር አስርቱ ትእዛዛት የሚል ምልክት አስቀምጦ እኛ የምንዋጋው አስርቱን ትእዛዛት ለማስከበር ነው ይል ነበር። ነገር ግን አስገራሚው ነገር እሱ ራሱ ከነዚህ ትእዛዛት አንዱንም አለመከተሉ ነበር። መንፈሳዊ መስሎ በሺዎች የሚቆጠሩ እንዲጨፈጨፉ አዟል። መንደሮችን ዘርፏል። ለአቅመ አዳም ያልደረሱ ሴቶችን አስገድዶም ወስዷል። ኮኒ ራሱን እንደ መለኮታዊ ገዢ ይመልከት እንጂ ብዙ ሚስቶች የማግባት መብት እንዳለው ያምን የነበረ ሲሆን ነገር ግን ትዳሮቹ በፍቅር ላይ የተመሰረቱ ሳይሆኑ በአፈና የተሞሉ ነበሩ። በዚህም ታዲያ ከ50 በላይ ሚስቶችና ከ100 በላይ ልጆች እንደነበሩት ይነገር የነበረ ሲሆን በ1980ዎቹ መጨረሻ ኮኒ ነፃ አውጪያቸው ነኝ የሚላቸውን ህዝቦቹ ላይ ዘመተ። ከመንግስት ጋር ወዳጅ ናቸው ያላቸውን የአቾሊ ጎሳ መንደሮችን ማጥቃት ጀመረ። ኮኒ እግዚአብሔር በኖህ የጥፋት ውሃና በሰዶምና ጎሞራ እንዳደረገ ሁሉ ሰዎችን መግደል ወንጀል አይደለም በማለት ለድርጊቱ ለኃጢአት ጥቅስ ያጣቅስ የነበረ ሲሆን በእርሱ አእምሮ ጥቃት ቅዱስ ስራ ነበር። በ1990ዎቹ መጀመሪያ የኮኒ ጦር ዩጋንዳ የአማጺ ቡድንነት ተፈረጀ። የኮኒ ኃይሎችም በብዛትና በትናንሹ ሆነው መንደሮችን በብቃትና በጭካኔ ያጠቁ ነበር። ጦራቸውን ለማሳደግ መንደር ውስጥ ገብተው ሕፃናትን በማፈን ወደ ጫካ ይወስዷቸዋል። አዲስ ምልምሎቹንም ወደ ቤታቸው መመለሻ እንዳይኖራቸው የገዛ ወላጆቻቸውን እንዲገድሉ ያስገድዷቸው ነበር። የኮኒ ሽብር ሲስፋፋ በሺዎች የሚቆጠሩ ሕፃናት በየምሽቱ ከቤታቸው ወጥተው ወደ ከተሞች፣ አብያተ ክርስቲያናትና ሆስፒታሎች በእግራቸው በመጓዝ በሰላም ለማደር ይሞክሩ ስለነበር የሌሊት ተጓዦች ተብለው ይጠሩ ነበር። ታዲያ በ1990ዎቹ አጋማሽ ላይ ለኮኒ ህልውና ወሳኝ ከሆኑት ምክንያቶች አንዱ የውጭ ድጋፍ ማግኘቱ ሲሆን በተለይም የሙሴቪኒ ዩጋንዳ በደቡብ ሱዳን የነበረውን የሱዳን ህዝቦች ነጻነት ሰራዊት ይደግፍ ስለነበር የካርቱም መንግስትም ለዚህ ምላሽ ለመስጠት ኮኒን እንደ ተተኪ ኃይል መጠቀም ጀመረ። ከ1994 ጀምሮ በኦማር አልበሽር ይመራ የነበረው የሱዳን እስላማዊ መንግስት ለኮኒ የጦር መሳሪያ፣ ጥይትና በሱዳን ግዛት ውስጥ አስተማማኝ መደበቂያ ስለሰጠው ኮኒ ሰፈሩን ወደ ደቡብ ሱዳን በማዘዋወር የሱዳን ወታደራዊ ደህንነት ድጋፍ ያገኝ ጀመር። በ2000ዎቹ መጀመሪያ ኮኒ በርካታ የዩጋንዳ ጦር ዘመቻዎችን ተቋቁሞ ቢተርፍም እንደ አውሮፓውያን አቆጣጠር በ2002 የዩጋንዳ መንግስት Operation of Iron Fist የተባለ ጥቃት በእነዚህ ታጣቂዎች ላይ ቢከፍትም ዘመቻው ግን አልተሳካም ነበር። በዚህም ኮኒ በበቀል ስሜት በሰላማዊ ሰዎች ላይ የከፋ ጥቃት ይፈጽም ጀመር። በዚህም በሚሊዮን የሚቆጠሩ ዜጎች ከቀያቸው እንዲፈናቀሉ የሆኑ ሲሆን ነገር ግን በ2005 ሁለት ወሳኝ ክስተቶች ሁኔታውን ለወጡት። ሱዳን ድጋፏን ስታቆም ዓለም አቀፉ የወንጀለኞች ፍርድ ቤት ICC በበኩሉ በኮኒና በግብረ አበሮቹ ላይ የእስር ማዘዣ ወጣ። ይህም ጫና ከዩጋንዳ ሙሉ በሙሉ ያስወጣው ሲሆን በ2006 የተጀመረው የሰላም ድርድርም ICC የእስር ማዘዣውን እንዲያነሳለት ባቀረበው ጥያቄ ምክንያት የከሸፈ ሲሆን ከዚህ በኋላ ኮኒና ሰራዊቱ ጦርነታቸውን ወደ ጎረቤት ሀገራት በማሻገር በቀጠናው ላይ ሽብር አወጁ። በኮንጎ ዲሞክራቲክ ሪፐብሊክ፣ በማዕከላዊ አፍሪካ ሪፐብሊክ እና በደቡብ ሱዳን በመንቀሳቀስ አሰቃቂ ወንጀሎችን ፈጸሙ። ይህም የአንድ ሀገር የነበረውን ችግር ወደ ቀጠናዊ ስጋት አሳድጎታል። ይህን ተከትሎም ዮሴፍ ኮኒን የማደኑ ዘመቻ ዓለም አቀፋዊ መልክ ያዘ። አሜሪካ ልዩ ኃይሏን ስታሰማራ፣ የአፍሪካ ህብረት በበኩሉ በሺዎች የሚቆጠሩ ወታደሮችን ያቀፈ ግብረ ኃይል አቋቋመ። ይህ የተቀናጀ ጫና የኮኒን ጦር በእጅጉ አዳከመው። ቁልፍ አዛዦቹም ሲገደሉ እንደ ዶሚኒክ ኦንግዌን ያሉ ታዋቂ አዛዦች እጃቸውን ሰጡ። ይሁን እንጂ ይህ ሁሉ ቢሆንም ፊት አውራሪው ዮሴፍ ኮኒ ግን ሊገኝ አልቻለም ነበር። ታዲያ ከ780 ሚሊዮን ዶላር በላይ የወጣበት ይህ ሰፊ የማደን ዘመቻ ከዓመታት በኋላ የአማጺ ቡድኑ ስጋት በመቀነሱ በ2017 በይፋ ቢቋረጥም ይህ ዮሴፍ ኮኒ የተባለ ግለሰብ ግን እስካሁኗ ደቂቃ ድረስ አልተያዘም ነበር። ዓለም ለጉዳዩ ትኩረት ሲሰጥ በሺዎች የሚቆጠሩ ተገድለው በሚሊዮን የሚቆጠሩ ደግሞ ከቤታቸው ተፈናቅለው ነበር። ኮኒን የማደን ዘመቻው ከ30 ዓመታት በላይ የቀጠለ ሲሆን አሜሪካ ብቻዋን ወደ 800 ሚሊዮን ዶላር አውጥታ ወታደሮቿን ብታሰማራም፣ የአካባቢውን ጦር ብታሰለጥን፣ በራሱ ላይም የ5 ሚሊዮን ዶላር ሽልማት ብታስቀምጥም ይህ ሰው ግን ምንም ያህል ቢቀርቡት ሁሌም ግን ያመልጣቸው ነበር። ታዲያ ትልቁ ጥያቄም ዘመናዊ ጦር የሌለው፣ የትኛውም ሀገር ድጋፍ የማይሰጠውና ግልጽ የሆነ መሰረት የሌለው አንድ ሰው እንዴት የዓለማችንን ሀያላን የጦር ኃይሎች ተቋቁሞ ሊተርፍ ቻለ የሚለው ሲሆን ይህም እስካሁን ያልተፈታው የአፍሪካዊው ቁጥር አንድ ተፈላጊ ሰው የዮሴፍ ኮኒ ታሪክ ነው።